የዚች ሀገር ነገር በጣም አስገራሚ ነው። የሚገራርሙ ነገሮች በዚህ 100 ዓመት ውስጥ ተፈጥሮባታል። ከነዚህ ከተፈጠሩባትና አሁንም ድረስ ምስቅልቅል ካመጡ ነገሮች መካከል የያ ትውልድ የሚባለው በ1960ዎቹ ኢትዮጵያን ያቃወሰው የፖለቲካ አሰራር ውስጥ የተዘፈቀው የዩኒቨርሲቲ ተማሪዎች እንቅስቃሴ ነው። ወደ ሁለተኛ ደረጃ ተማሪዎች ተዘዋውሮ ምን እንደተፈጠረ ብዙ መረጃዎች ከዛና ከዚህ ይሰሙ ኖረዋል። እኚህ በ90 ዓመታቸው መጽሐፍ የጻፉልን አሁን 96 ዓመታቸው ሆኖ ዋሽንግተን ዲሲ ነዋሪ የሆኑት ዶክተር አክሊሉ ሀብቴ ሁለቴ እንደ እድል የማግኘት አጋጣሚዎች ነበሩኝ። አንደኛው ላይ ልተባበራቸው፣ አንደኛው ላይ ደግሞ ስለዚህ መጽሐፍ ሊገልጹልን ነው። ይህ መጽሐፍ ምዕራፍ 10 ላይ የተማሪዎች የፖለቲካ እንቅስቃሴ እኔ ዩኒቨርሲቲ ፕሬዝዳንት በነበርኩበት ጊዜ እና ከ1940ዎቹ፣ 50ዎቹ፣ 60ዎቹ ጀምሮ ያዩትን፣ የሰሙትን፣ የተሳተፉበትን እንቅስቃሴ ይተርኩልናል። እኚህ ሰውዬ ከሚናገሩት የተሻለ መረጃ በብዙ ቦታ ሊገኝ ይችል ይሆናል። ነገር ግን እንደ መሪ፣ እንደ ኃላፊ የፕሬዝዳንቱ እንቅስቃሴ ላይ እንደ መሆናቸው ዩኒቨርሲቲ የመጀመሪያ ብቸኛው ዩኒቨርሲቲ በኢትዮጵያ የነበረው እሱ ስለሆነ፣ ዩኒቨርሲቲ ኮሌጆች ደግሞ በአዲስ አበባ አራት ኪሎ ዩኒቨርሲቲ ኮሌጅ የሚባለው፣ ከዛ ውጪ አለማያ እርሻ ኮሌጅ፣ የአዋሳ ማሰልጠኛ ኮሌጅ፣ የጎንደር ጤና ሳይንስ ኮሌጅ፣ የአስመራ ኮሌጅ እንደዚህ የተወሰኑ ጥቂት ነበሩ። እነዚህ ሁሉ ከስሮቻቸው ነበሩ፣ መረጃዎች ነበሯቸው፣ ከቅርብ ግንኙነት ነበራቸው። ከንጉሱ ጋር ሁለት ሶስት ጊዜ አይደለም በየቀኑ በትምህርት ጉዳይ ላይ የማውራት እድል የነበራቸው ሰው ናቸው። የሚናገሩት ነገር መሬት ጠብ የሚል አይደለም። ስለዚህ የዩኒቨርሲቲ ተማሪዎች ወላጆችና ቤተሰቦች የኢኮኖሚና ማህበራዊ ህይወት ገጽታቸው ምን እንደሚመስል ዛሬ እናያለን። ባለፈው ወይም ከዚህ በፊት በነበረው ዩቲዩብ ላይ በለቀኩላችሁ ላይ ምን ይላል? የዩኒቨርሲቲ ተማሪዎች ከየት ከየት ሀገሪቷ ስብጥር እንደነበራቸው፣ አሁን በተለምዶ የአማራ ወይም ደግሞ የመኳንንትና የመሳፍንት ልጆች ብቻ ናቸው ሲማሩ የነበረው የሚለው ውሸት እንደሆነ አረጋግጠዋል። ምክንያቱም ከጎንደርና ከጎጃም የተላከው 200 አይሆንም፣ ግን ከኤርትራ ብቻ ከ500 በላይ ተማሪ ተልኳል። ከትግራይ 270፣ 210 ምናምን፣ ከደቡብ ደግሞ 278 አካባቢ። ይሄ በቁጥር ባለፈው ስለተረኩላችሁ ማየትም ይቻላል። በእርግጥ ከአዲስ አበባ 1848 ነው፣ ከፍተኛ የአዲስ አበባ ነው። በአንድ ዓመት ግን 500 እንደዚህ ላይ ነው። ከሸዋ 543 ነው። ከሐረርጌ 432፣ ከጎጃም 110፣ በቤጌ ምድር 168፣ ቤጌ ምድር ጎንደር ነው። ትግራይ 214፣ ኤርትራ ብቻ 592 ነው። ወሎ 108 ነው፣ በጣም ትንሽ ነው። ወለጋ 107 ተልኳል። ሲዳሞ 67፣ ኢሉባቡር 26፣ ባሌ 23፣ ከፋ 61፣ ጋሞጎፋ 12፣ አርሲ 89። በድምሩ ከ4400 ተማሪዎች መካከል በየዓመቱ ከ1000 በላይ ተማሪዎች ከተሳተፉት በጣም ከፍተኛው የአዲስ አበባ ሲሆን ከአዲስ አበባው ቀጥሎ ግን በጣም ከፍተኛ የነበረው የኤርትራው ነው። ስለዚህ ይህንን ከግምት ውስጥ በመክተት በኢትዮጵያ ውስጥ የአድሎ የነበረው አሰራር ነበረ የሚለው የያ ትውልድ ላይ ማሳካት ሲያቅታቸው ዛሬም በ70ና በ60 በ80 ዓመታቸው የሚጨቃጨቁና የሚያላዝኑ ሰዎች የውሸት እንደሚያወሩ፣ አማራ ነፍጥ ጨቋኝ ነው፣ ኦርቶዶክስ ጨቋኝ ነች የሚለው ይሄ ነውር የሆነ ስራ እንደሆነ ማወቅ ያስፈልጋል፣ በመረጃ ማለት ነው። እስቲ ዛሬ ከገጽ 476 የዩኒቨርሲቲ ተማሪዎች ወላጆችና ቤተሰቦች የኢኮኖሚና ማህበራዊ ህይወት ገጽታቸው ምን ይመስል እንደነበረ፣ ወደ ፖለቲካ የገፋፋቸውን ከመሃይታችን በፊት ምን እንደሚመስል እያንደረደሩ ትልቅ ሰው ናቸውና ትልቅ ወሬ ቁም ነገር ነውና የሚያስጨብጡን እንየው በተወሰኑ ደቂቃዎች። ዩኒቨርሲቲ ስለገቡት ተማሪዎች አስተዳደግ፣ አኗኗር፣ ስለ ወላጆቻቸው ኑሮ፣ በዓመት ወይም በተወሰኑ ወራት ስለሚያገኙት ገቢና ስለ ወጪያቸው የሚያስረዳ በአሃዝ የተደገፈ መረጃ በብቃት በእርግጥ አይገኝም። ሌላው ቢቀር እኔ አላገኘሁም። እንደዚህ ያለ መረጃ ለማግኘት መጠይቅ ሲቀርብም አብዛኛው ለመሙላት ፍላጎት የለውም። በተለይም ስለ ገቢና ወጪ ለምን ይፈልገዋል፣ ለምን ትፈልገዋለች በሚል ጥርጣሬ ትብብር አይገኝም። እውነት ነው። ዛሬም ማንም ሙላልኝ ብትለው ስንት ታስገኛለህ፣ ስንት ታገባለህ፣ ስንት ታወጣለህ ብትለው ማንም አይነግርህም። እንደዚህ ያለው ሁናቴ እኔም ተማሪ ቤት በነበርኩበት ጊዜ ይታይ ነበር ይላሉ እኚህ በ90 ዓመታቸው ይህን መጽሐፍ የጻፉልን ትልቅ ሰው። በእንዲህ ያለ ጥርጣሬ እይታም ይሁን በሌላ ምክንያት ስለ ዩኒቨርሲቲ ተማሪዎች ቤተሰቦች ሁናቴ ከስምና ከመኖሪያ ቦታ አድራሻ ሌላ ስለ ገቢያቸው መረጃ ማግኘት በእርግጥ ያስቸግር ነበር።
ኋላ ቀስ በቀስ መጠይቅ በማቅረብ መረጃ መሰብሰብ እየተለመደ መጣ። የሚቀጥለው መረጃ የተገኘው የዩኒቨርሲቲው አዳሪ ቤት በተቋረጠ ጊዜ ችግረኞች ተማሪዎችን scholarship ለመስጠት አንድ ዘመን በቀረበው መጠይቅና በሞሉት 550 አመልካቾችና ትምህርት ቤት ለእረፍት ሲዘጋ የክረምት ስራ ለመፈለግ በተሞላ ተጨማሪ 220 መጠይቅ ነው። ተማሪዎቹ የአባቶቻቸውን ስራ እንደሚከተለው መልሰውለታል። እንግዲህ ወዳጅ አስብ፣ ከ60 ዓመት በፊት የተሞላ መጠይቅ ነው። ምን ይላል? የግብርና ስራ ነው ወላጆች የሚሰሩት የሚል 104ቶቹ መልሰዋል። አነስተኛ ንግድ ስራ ይሰራሉ የሚሉ 63 ተማሪዎች መልሰዋል። የመንግስት ስራ ላይ ነው ያሉት ወላጆቼ የሚል 45 ናቸው። የጸሐፊነት ስራ ወይም clerical ይሰራሉ ያሉ 44 አሉ። ውትድርና፣ ፖሊስ፣ ወታደር፣ ዘበኛ ነው ወላጆቼ የሚሉ 37 ነበሩ። Professional አገልግሎት ውስጥ በሙያ ነው የሚሰሩት ያሉ 23 ነበሩ። የቅስና አገልግሎት ነው ወላጆቼ የሚሰሩት ያሉት 18 ናቸው። ቴክኒሻንነት 9 ብለዋል። በቀን ሰራተኝነት ወላጆቼ ይተዳደራሉ ያሉ 11 ናቸው። ወላጆቻቸው የሞቱ ወይም በጡረታ ላይ የሚገኙ 152 ናቸው። የስራቸው አይነት ያልተገለጸ ደግሞ 38 ነበሩ። ጠቅላላ እንግዲህ እነዚህ አስተያየት የሰጡን 544 ናቸው ብለው በሰንጠረዥ 43 ገጽ 477 ላይ ዶክተር ጌታ አክሊሉ ሀብቴ ጽፈውልናል። በገጠር በግብርና የሚኖረው ሕዝብ ከፍ ያለ እንደመሆኑ በዚህም መጠይቅ ከ100 በላይ የሆኑት የገበሬዎች ልጆች መሆናቸው ይታያል። ግብርና ሲባል ደግሞ የራሱን መሬት ማረስ ብቻ ሳይሆን ለባለ መሬት ተቀጥሮ ወይም ተዋውሎም ሊሆን ይችላል። በጠቅላላው ምናልባት በሰንጠረዡ ስድስተኛ ረድፍ እንደሚታየው ከ23 professional ስራ ከተመለከቱት በቀር አብዛኛው በመጠነኛ ከእጅ ወደ አፍ የማያልፍ ገቢ ብቻ ያላቸው ናቸው። ሌላው አመለካከት በግብርና ከሚተዳደሩት ሌላ የተዘረዘሩት በአብላጫው ከተማና ከተማ አካባቢ የሚገኙ ስራዎች መሆናቸው ነው። የወላጆቻቸውን የትምህርት ደረጃ በሚመለከት ከግማሹ በላይ የሆኑት ከአራተኛ ክፍል በታች መሆናቸውና እንዲያውም ከጠቅላላው ቁጥር ሲሶ ያህል ደግሞ መሃይምናን መሆናቸው ይታያል። የማህበራዊና ቤተሰባዊ ህይወታቸው ሲታይ ደግሞ የቤተሰቡ አማካይ ቁጥር ከአምስት እና ከአምስት በላይ መሆኑ፣ ብዙዎቹ በእንጀራ አባትና በእንጀራ እናት ያደጉ፣ በትምህርታቸው መሃይምናን የሆኑ፣ ልጆቻቸው በእርሻና በመሳሰሉ ስራዎች እንዲረዷቸው ስለሚፈልጉ ትምህርታቸውን ለመከታተል ፈተናና የኑሮ ትግል በየዕለቱ የሚገጥማቸው በመሆኑ የተዝናና ህይወት እንዳልነበራቸው በተጨማሪ ካቀረቧቸው የጽሁፍ መረጃዎች መገንዘብ ይቻላል። በአጠቃላይ ለሚመለከተው ወደ ዩኒቨርሲቲ የመግባት እድል የገጠማቸው ከልዩ ልዩ የኢትዮጵያ ክፍላተ ሀገር ከከተማውና በመጠኑ ቢሆን ከገጠሪቱ አካባቢ ከሚኖረው ማህበረሰብ የወጡ በኑሯቸውና በየትምህርት ቤታቸው የገጠማቸው፣ እንግዲህ ወዳጅ አስተውል። አጠቃላይ ለሚመለከተው ሰው ዛሬም ቢሆን ለሚያስተውለው ወደ ዩኒቨርሲቲ የመግባት እድል የገጠመው ከልዩ ልዩ የኢትዮጵያ ክፍላተ ሀገር ከከተማውና በመጠኑም ቢሆን ከገጠሪቱ አካባቢ ከሚኖረው ማህበረሰብ የወጡ በኑሯቸውና በትምህርት ቤታቸው የገጠማቸው ችግር ሁሉ በትዕግስትና በጉብዝና ተቋቁመው ያሸነፉ፣ በገጠማቸው የትምህርት ዕድል ለራሳቸውም ለቤተሰባቸውም የተሻለ ኑሮ ለማምጣት የሚመኙና የሚጥሩ፣ ከዳር አገሩና ከአንዳንድ ከተገለሉ ቦታዎች በቀር ማህበረሰቡን በአጠቃላይ የሚወክሉ ወንዶችና ሴቶች ልጆች መሆናቸውን መገንዘብ ይቻላል። ይቻላል ያልኩት እኛም በትምህርቱ ሂደት የተካፈልንበት በመሆኑ በኋላም በአስተማሪነትም በአስተዳዳሪነት አገልግሎትም የምናውቀው ጉዳይ ነው። በደንብ አስተውሉ ወዳጅ፣ ይሄ ዝም ብሎ ነጥብ አይደለም። የ96 ዓመት ሽማግሌ አሁን 96 ከመሙላታቸው በፊት ከ40 ዓመት በኋላ ጉዳዩ ከተፈጸመ አስቤ ረጋ ብዬ ጻፍኩት ነው ይላሉ። ምንድን ነው የሚሉት? ተማሪዎቹ ከክፍለ ሀገርና ከገጠር በተወሰኑ ከተማዎች አዲስ አበባና አስመራን ከመሰሉት ካልሆነ በስተቀረ በአብዛኛው የገጠር ተማሪ ነው ዩኒቨርሲቲ የገባው። አስብ፣ ዩኒቨርሲቲ ኮሌጅ ብቸኛው 4 ኪሎ የነበረው ነው። ከዛ የተወሰኑ ኮሌጆችን ነው የሚጠቅሱት። ኢትዮጵያ ውስጥ የነበሩ ከፍተኛ ትምህርት ተቋማትን ታሪክ ነው እንዳለ ጠቅልለው እየነገሩን ያሉት። ስለዚህ ዩኒቨርሲቲ የገባው በአብዛኛው የክፍለ ሀገር፣ የገጠር እና ደግሞ በተለይ ግን በጠንከር ብሎ በዛ ያለ ቁጥር የተገኘው ከአዲስ አበባና ከአስመራ ነው። ከዛ ውጪ ስለጎበዙ እንጂ ወላጆቻቸው ይህን ያህል የረባ ስራ የመንግስት ባለስልጣን ላይ የነበሩ የነገስታትና መኳንንት የሚለው ተራ ወሬ ነው ማለት ነው። ስለዚህ ምንድን ነው ያሉት? በኑሯቸውና በትምህርት ቤታቸው የገጠማቸውን ችግር ሁሉ በትዕግስትና በጉብዝና ተቋቁመው ያሸነፉ፣ በገጠማቸው የትምህርት ዕድል ለራሳቸውም ለቤተሰባቸውም የተሻለ ኑሮ ለማምጣት የሚመኙ፣ የሚጥሩ፣ የሚሞክሩ፣ ከዳር አገሩና ከአንዳንድ ከተገለሉ ቦታዎች በቀር ማህበረሰቡን በአጠቃላይ የሚወክሉ ወንዶችና ሴቶች ልጆች መሆናቸውን መገንዘብ ይቻላል። አየህ፣ በጾታም አድሎ አልነበረም። ጎበዝ የሆኑ ሴቶች ተሳትፈዋል። ጎበዝ የሆኑ ወንዶች አልፈዋል። ከየክፍለ ሀገሩና ከየ high school ኡ ማለት ነው።
ይቻላል ያልኩት እኛም በትምህርቱ ሂደት የተካፈልንበት በመሆኑ ነው። እሳቸውም ልክ ነው። የከተማ የቤተ መንግስት ሰው አይደሉም። ከክፍለ ሀገር ነው የመጡት። እዚህ ከደብረ ዘይት አካባቢ ወደዛ። ስለዚህ ከዛ ተምረው ወላጆቻቸው ያደረጉላቸው ዋጋ ከፍለው፣ አባታቸው ገበሬ ካህንም ቢሆኑ፣ በጣም መምህር ቀጥረውላቸው ያስተማሯቸውም ቢሆኑ፣ ግን ይቻላል፣ ከክፍለ ሀገር መጥቼ ነው እኔም በቀዳማዊ ኃይለሥላሴ ዩኒቨርሲቲ ኮሌጅ የተማርኩት ነው የሚሉት። በኋላም በአስተማሪነትና በአስተዳዳሪነት እንዲሁም በፕሬዝዳንትነት አገልግሎትም የምናውቀው ጉዳይ በመሆኑ እኔም ይቻላል ብዬ እናገራለሁ ይላሉ። በአጭሩ ከመላው ኢትዮጵያ የመጡ ናቸው። እርግጥም ቢመጡም በቁጥር ሲመነዘር ከአዲስ አበባና ከአስመራ እንዳልኩት ከሐረርና በአጠቃላይ ከከተሞች የመጡት በቁጥር ከፍ ብለው ይገኛሉ። ወንዶቹም ከሴቶቹ በልጠው ይታያሉ። አንዳንድ ጊዜ ተጋኖ ሲነገር እንደምንሰማው የመሳፍንቱና የመኳንንቱ የነራስና ደጃዝማች ልጆች ናቸው የነከሌ የነከሌ የሚባለው ማስረጃ የለም፣ አይደገፍም፣ የለም መሬት ላይ ይላሉ። እውነት ነው። እግዚአብሔር ይስጣቸው በእውነት ይህን ስለነገሩን። ራሳቸው የሚያውቁትን በቁጥር መዝግበው፣ ጠይቀው፣ አነጋግረው፣ ፈትነው፣ አስተምረዋቸው ፕሬዝዳንት ሆነው የሚያውቁትን ነገር ነው የሚጽፉልን። ይህ ከየትም አይገኝም ወዳጄ። ንጉሠ ነገሥቱም ይህን ጉዳይ አንስተው በመደጋገም ሲናገሩ ከገሌ ተወለድኩ ከማለት ራስን ለታላቅ ስራ ማብቃት እንደሚመረጥ መክረዋል። ለምሳሌ ቀዳማዊ ኃይለሥላሴ ሁለተኛ ደረጃ ትምህርት ቤትን መርቀው ሲከፍቱ፣ ኮተቤ ይመስለኛል፣ ለኢትዮጵያ ልጆች የትልቅ የትንሽ ወገን ሳይባባሉ ማን መሆናቸውን ራሳቸው የሚያሳውቁበት ይህን የሁለተኛ ደረጃ ትምህርት ቤት አቆምንላቸው ይሉና የሰው ትልቅነትና ትንሽነት የሚመሰረተው እንደ አስተዋይነቱ መጠን በበጎ ባህሪውና በጽኑ ጠባዩ ነው በማለት በኋላም በመደጋገም አስተሳሰባቸውን ገልጸዋል። ወዳጄ በጣም አስተውሎ፣ የመኳንንትና የመሳፍንት ልጅ የነ ራስ እከሌ የነ ደጃዝማች የነ ፊት አውራሪ ልጅ ናቸው ዩኒቨርሲቲ የገቡት የሚለው ተራ አሉባልታ ወሬኛ ነው። ተጨቆንኩ የሚል ምንም መስራት የማይችል ሽባ የሆነ ሰው ራሱን ሽባ አድርጎ እንደገና ደግሞ መኳንንቱና መሳፍንቱ ናቸው ሲለፋደዱ የነበሩት ይላል። ይህ ለፍዳዳ ነው። ከእንደዚህ አይነት መረጃ አትስማ። ቁም ነገር ያለው እንደዚህ አይነት ትልቅ ሰዎች የሚናገሩት ነው። በብቃት ነው የምናምነው። የገበሬም ልጅ ይሁን፣ የባለስልጣንም ልጅ ይሁን፣ የነጋዴም ልጅ ይሁን፣ የባለሙያ ልጅ፣ የከተማም ይሁን የገጠር፣ እኛ ያስገባነው እድሉ ገጥሞት እድሉን ለተጠቀመበትና ጎበዝ ለሆነው ነው ብለዋል። ስለዚህ ከእሳቸው በላይ አንተ ማን ስለሆንክ ነው የምትነግረን? ማን ስለሆነች ነው የምትሰማት? ማን ስለሆኑ ነው ሌሎችን የምታደምጠው? ከኚህ ሰውዬ በላይ አንተ ፕሬዝዳንት ነበርክ? ያ ሰውዬ የሚነግርህ ሰው ፕሬዝዳንት ነበረ? አዎ፣ አብርሃም ደሞዝ የተባሉት ዶክተር ራሱ ቺካጎ ጭምር ትግራይና ኤርትራ ከሰውናል። ለምን ቁጥራችን አነሰ፣ አዲስ አበባ ወይም ለሌላው ክልል ቅድሚያ ተሰጠ ብለው ከሰዋል። ግን እኮ ደቡብ 278 ሰው ነው የገባው። ከትግራይ ብቻ ግን 200 በላይ አይደል እንዴ ቁጥር ያየ ነው። ከኤርትራ ግን 500 በላይ እንዴ! አየ ጎበዝ ስለሆኑ መረጃው ስለነበራቸው high school ኦቹ ስለተጠቀሙባቸው ነው እንጂ የደቡብ ሰው ነበር መጮህ የነበረበት። ችግር ያለው ደቡብ፣ የሚጮኸው ሰሜን። ምን ሆኖ ነው ሰሜኑ የሚጮኸው? እድል ያገኘው ሰሜን፣ ደቡብ መች እድል አገኘ? ያገኛትን እድል አነፍንፎ መጠቀሙን እናደንቃለን፣ ይከበራል። አየ እድል መጠቀም ይሄ ነው። ኤርትራም ከፍተኛ high school ኦች ቀድመው ልክ እንደ አዲስ አበባ ስለተሰራጩበት high school ኦቹ ጥሩ ውጤት አመጡ። በቃ ትግሬ ስለሆኑ ኤርትራዊ ስለሆኑ ተብሎ ግን ኤርትራና ትግራይ ከደቡብ ክልል ብዛታቸው በልጦ ነው የሚጮሁት? አይደለም። የህብረተሰቡ በሚሊዮን ቢቆጠር የኤርትራና የትግራይ በልጦ ነው ከደቡብ? አይበልጥም። ደቡብ ስንል እኮ ሙሉ ደቡብ ነው። ሲዳሞ፣ ከምባታ፣ ሀዲያ፣ ወላይታ፣ አርባ ምንጭ፣ ጋሞ እነዚህ ሁሉ እኮ ያጠቃልላል። እማላቃቸው ቢሆንም በእርግጥ ከሐዋሳ በስተቀር፣ ሐዋሳና አካባቢ በስተቀር። ስለዚህ ሐዋሳ፣ ሻሸመኔ፣ ዝዋይ ከዚህ ሁሉ ተካቶ ነው ደቡብ ስንል። ግን የገባው ትንሽ ቁጥር ነው ከኤርትራና ከትግራይ አንጻር። የሚጮኸው ግን ትግሬና ኤርትራዊ ነው። ለምን? አብርሃም ደሞዝ ቺካጎ ከሰውኛል ብለው ከዚህ በፊት የነበረው ላይ ስማው ተርኬዋለሁ። መጽሐፉን ስታገኙ አንብቡት። ትልቁ ነገር ነው ይሄ፣ ለትውልድ የሚቀመጥ መጽሐፍ ነው። መጽሐፉ የት እንደሚሸጥ እስቲ መረጃ ሳገኝ አካፍላችኋለሁ። ልጃቸው ቴዎድሮስ አክሊሉ ሀብቴ ከ65 ዓመት በላይ የሆነ ይመስለኛል። ለ pianist፣ ለቴዲ አፍሮና ለሙላቱ አስታጥቄ በፒያኖ የሚያጅብ ሰው ነው። ከቴዲ ጋር tour ያደርግ የነበረ ሰው ነው። እንደ አጋጣሚ ከእሱ ጋር እንግዲህ በተለያየ ቀኖች ሻይ መጠጣት እድል ነበረኝ።
አባቱም ሲመጡ ጋብዞኝ እና አባቴን ካላንተ ይዤው አልሄድም ብሎ 4 ኪሎ ይዣቸው ለመሄድ ጥረት ተሳክቶልኝ ቅድስት ሥላሴን አብረን እንዳስጎበኛቸው ሆኗል። እና ቀደም ባለው ጊዜ ቦሌ ጁፒተር ሆቴል ነው ለመጀመሪያ ጊዜ ያገኘኋቸው። እኚህ ሰውዬ ትልቅ ቁም ነገር ነው። አሁን 96 ዓመት እንደዚህ አይነት ሰው ኳታር ቢኖራት፣ ዱባይ ቢኖራት፣ አሜሪካ ሌሎቹ ቢኖራቸው ስንት ነገር ይፈጥሩ ነበር። እኛ ግን ትልቅ ሰው አጠገባችን ሲኖር አንጠቀምበትም። እና ወዳጅ እናስተውል፣ አጠገባችን ያሉ አጋጣሚዎችን እንጠቀም ለማለት ነው። ሌላው በዩኒቨርሲቲው ቅጥረ ግቢ የተማሪዎች አኗኗርስ እስቲ ምን ይመስል ነበረ? ደግሞ እንየው እስቲ። የመኳንንትና የመሳፍንት ልጆች አይደሉም ካልን፣ የገጠሬና የከተማ ልጆች ናቸው ዩኒቨርሲቲ የገቡት ካልን፣ ዩኒቨርሲቲ ውስጥ ደግሞ እስቲ አኗኗራቸው ምን ይመስል ነበር? በእኔ በፕሬዝዳንቱ አይን ቀድሞ አስተማሪ፣ ከዛ በፊት ተማሪ፣ ኋላ አሜሪካ ደርሼ የተለያዩ ሀገሮች ላይ ዓለምን አይቼ አስተማሪ ሆኜ፣ ዲን ሆኜ፣ ከዛ ፕሬዝዳንት ሆኜ ሳየው ምን ይመስል ነበር አኗኗራቸው ይላሉ። ተማሪዎች ወደ ልዩ ልዩ ኮሌጆችና በጠቅላላው ደግሞ ወደ ዩኒቨርሲቲው ለትምህርት መግባት የሚችሉት የመምህራኑ ጉባኤ ተስማምቶ በዘረጋው መስፈርት አሟልተውና አመራር ተመስርቶ የዩኒቨርሲቲው ሬጅስትራር ሲቀበላቸው ብቻ ነው። አዎ፣ ያለ ሬጅስትራር በዘመድ በአዝማድ በባለስልጣን በቤተ ክህነት በምን የሚባል ስራ አልነበረም። ከገቡ በኋላ ህይወታቸውን በሁለት ታላላቅ ክፍሎች ያሳልፋሉ። አንደኛው መደበኛ የአካዳሚክ ትምህርታቸውን በተመደበላቸው የትምህርት ክፍል በመከታተል ሲሆን፣ ሁለተኛው ከመደበኛ ትምህርታቸው ጎን በኮሌጆችና ዩኒቨርሲቲው ቅጥረ ግቢ ውስጥ የሚያሳልፉት ነው። የመጀመሪያውን ክፍል በየፋካልቲው በተቀጠሩት መምህራንና በተመደቡላቸው ዲኖች አማካይነት ሲከታተሉ፣ የሁለተኛውን ክፍል ማለትም ሀ መኝታቸውና መብላቸውን፣ ለ ጤናቸውን አጠባበቅ፣ ሐመሩ ሐ የስፖርትና የመዝናኛ ፕሮግራማቸውን መርሃ ግብር ለማለት ነው፣ መ የተማሪዎችን የራስ አገዝ አስተዳደር አቋቋምና የበላይ ቁጥጥርን የተማሪዎች ዲን ከነረዳቶቹ ይከታተለዋል። ተማሪዎች በጥንታዊ የትምህርት ስርዓት የመዝናናት ኑሮ አያጋጥማቸውም። በተለይ ትምህርት ፍለጋ ወደ ሩቅ ቦታ በሚሄዱበት ጊዜ ለምሳሌ ቤተልሔም፣ ድጓ ለመማር፣ አቋቋም፣ ዜማ፣ ዋሽራ፣ ጎንጅ፣ ትግራይ፣ ጎጃም፣ ጎንደር፣ ሸዋ ላይ እነ ደብረ ሊባኖስ፣ ዝቋላ ትምህርት ለመማር ለሚሄዱ ሰዎች የመዝናናት ሳይሆን ትምህርቱን ተፋልጦ ከተፈጥሮ ጋር ተጋፍጦ ያልተሟላ መምህር፣ ምግብ፣ ጤና ባልተሟላበት ከኑሮና ከተፈጥሮ ጋር ታግለው ነው እነዚህ ጳጳሳት፣ ቀሳውስት የምንላቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን እነዛ ሁሉ ሊቃውንት ያመረተችው። የዘመናዊስ ግን እፈለጉበት ቦታ እስኪደርሱ በጉዟቸው ችግርና ፈተና የጥንቶቹ ይደርስባቸው ነበር፣ የአሁኖቹ ግን አይደርስም። ትምህርታቸውን የጥንቶቹ የሚከታተሉት መኖሪያ ጎጇቸውን ራሳቸው ቀልሰው ወይ ተዳብለው መብላቸውን ወደ ገበሬው ቤተሰብ በመሄድ በቀፈፋ በእንተ ስማ ለማርያም ብለው ከሚያገኙት በተጨማሪ ልዩ ልዩ የእጅ ስራ በመስራትና በመሸጥ ሲያመችም ገበሬውን በእርሻና በሰብል የእርሻ ሰዓት የሰብል ሰዓት ከሆነ በማገዝና ለዛችም ክፍያ በማግኘት አሰባስቦ ወራትን በቀን ሰራተኝነት፣ አዎ በወራትና በቀን ሰራተኝነት በመርዳትና በመሳሰሉት በሚያገኟቸው ልብሳቸውን በመልበስ ከጠፋም ጦማቸውን በማደር ጭምር ነው የጥንቶቹ የሚማሩት። ዘመናዊ ትምህርት ቤትን በተቋቋመበት ጊዜ የትምህርት ቤቶቹን መቋቋም ህዝቡ በሚኖርበት ቀበሌ እስኪደርሱ በብዙ ዘመን ስለፈጀ ተማሪዎች ረጅም መንገድ ሲያመች ምግባቸውን ይዘው አብዛኛውን ጊዜ ግን እንዲሁ በእግራቸው በየቀኑ በመሄድ ደክመው ውለው ማታ ነበር የሚገቡት። ልክ ኃይሌ ገብረስላሴ ረጅም ሰዓት ሮጬ ነው ትምህርት ቤት ሄደው እንዳለው ማለት ነው። የትምህርት ዕድል ባልተስፋፋበት ጊዜ የዚህ አይነት የተማሪዎች ችግር በዛሬውም ጊዜ አለ። አዎ ዛሬም ርቀት ሄደው የሚማሩ አሉ። እንዲያውም በዘመናዊ ትምህርት ላይ የሚታየውን ቅሬታ ለማስወገድና ከልዩ ልዩ ቦታዎች የሚመጡትን ልጆች በአዳሪ ትምህርት ቤት አብሮ በማስተማርና አብሮ በማኖር የወደፊት ዜጎች መተዋወቅና ጓደኝነት እንዲፈጠር በማሰብ መንግስት ብዙ ቦታዎች አዳሪነት አቋቁሞ ያስተምር ነበር። ይህ ጸሐፊ ራሳቸው ዶክተር አክሊሉ ማለት ነው። በተፈሪ መኮንን ትምህርት ቤት አዳሪ ሆኖ በመማር የተዋወቃቸውና በዚያን ጊዜ ያፈራቸው ጓደኞች እስከ ዛሬ ድረስ ዘልቆ መገኘቱን ሲገምት እውነትም እርስ በርስ የመተዋወቅ ዕድል እንዳስገኘ ያምናል ይላሉ። አሁን የ96 ዓመቱ እኚህ ሽማግሌ ምንድን ነው የሚሉን? በተፈሪ መኮንን አዳሪ ነበርኩ እያሉን ነው። የአንድ የክፍለ ሀገር ልጅ መሆናቸውን አትርሳ። የአንደኛና የሁለተኛ ደረጃ ትምህርት ቤቶች እየተስፋፉ ህዝቡም የትምህርት ጥቅም እየገባው ቁጥሩ እየጨመረ ወጪው እየበዛ በመሄዱ በእነዚህ ደረጃ የሚሰጠው የአዳሪነት አገልግሎት እየተቋረጠ በኮሌጆችና በኋላም በዩኒቨርሲቲ ለሚገቡት ተማሪዎች ብቻ የአዳሪነቱ ዕድል እንዲተላለፍ ተደረገ።
ያው ቀደም ሲል እንደተመለከትነው ባለፉት ብዙዎች ዓመታት በተለይም ዩኒቨርሲቲ ኮሌጅ ከተጀመረበት ታህሳስ 1951 በፈረንጅ ማለት ነው በእኛ 1943፣ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እስከተከፈተበት ታህሳስ 1961 በእኛ 1954 የተቋቋሙት 53 54 የተቋቋሙት ኮሌጆች አለማያ፣ በጎንደርና በአዲስ አበባ ቅጥረ ግቢዎች የተስተናገዱ ተማሪዎች በአዳሪነት የኢትዮጵያ ሕዝብ እየከፈለ አንከባክቦ አስተምሯቸዋል። መብልና መኝታ ብቻ ሲሆን የሰውነት ጥንካሬያቸው፣ ጤንነታቸውም፣ የአእምሮ እድገታቸውና መዝናናትን ጨምሮ ተንከባክቦ ጠብቋል። ትውልዱ ዋጋ ከፍሏል። አብሮ መኖር፣ አብሮ መማር፣ አብሮ ማሰብ ሲመቻች የተማሪዎቹ የውይይታቸው ርዕስና የክርክር መነሻ የሀገር ጉዳይ ወደ መሆን አመራ። ይታይ እንግዲህ እዚህ ጋር ሲፈለቀቅ አብሮ መኖር ጥቅም አለው። አብሮ መማር ይበጃል። አብሮ ማሰብም ያመቻል። የተማሪዎቹ ውይይታቸው ርዕስና የክርክር መነሻ ግን የሀገር ጉዳይ ወደ መሆን አመራ። ተማሪዎችም ስለ ሀገራቸው ልማት፣ ስለ ሕዝቡ ደህንነት፣ በአስተዳደር ስለሚታይ አድሎ፣ ከየመጡበት አካባቢ በየቤተሰባቸው ላይ የደረሰውን በመጋራት መሻሻል እንደሚኖርበት መጠየቅ፣ መጻፍ፣ መከራከር ጀመሩ። መማርም ለምን የሚለውን ጥያቄ ለመረዳት መሞከር በመሆኑ ይህ ሂደት ሊያስገርም አይገባም። ትክክለኛ ሀሳብ ነው ማለት ነው። ቀጥሎም ቀደም ሲል በሞግዚት የመተዳደር ሁኔታ በእድሜም በትምህርትም ደረጃ እድገት በማየት ነገም ተመርቀን ስንወጣ የሚጠበቅብን ግዴታ ለመለማመድ የሚረዳ በእኛው የሚተዳደር የተማሪዎች ማህበር እናቋቁም በማለት፣ አዎ ለነገ እንዲጠቅመን የሞግዚቱን ስራ በተማሪዎች እንዲተዳደር እናድርገው በማለት በዩኒቨርሲቲዎችም ዓለም የተለመደ በመሆኑ ተፈቅዶላቸው አቋቋሙ። ቀስ በቀስ ከሌሎችም የውጭ ሀገር ዩኒቨርሲቲ ማህበራት ጋር ግንኙነት በመፍጠር አንዳንድ መሪዎቻቸው በግብዣ ውጭ ሀገርን በመሄድ የእነዚያን ማህበር አቋም በማጥናት ስለዚህ ጉዳይ የተጻፉ ጽሁፎችንም በማንበብ በተለይ በአፍሪካ ከመጡ የ scholarship ተማሪዎች፣ ያኔ እንግዲህ ቀዳማዊ ኃይለሥላሴ ዩኒቨርሲቲ scholarship ሰጥቷል። ከ20 በላይ ለሚሆኑ የአፍሪካ ተማሪዎች በየዓመቱ ይሰጥ እንደነበረ ነው መረጃው ያሳየው። ከመጡ scholarship ተማሪዎች ጋር በመወያየት ጋዜጣን በመጻፍ ልዩ ልዩ ሀሳቦች በማቅረብ ማህበራቸውን ከዓመት ዓመት እያጠናከሩ መሄድ ቻሉ። ወዳጅ አስተውል። ያን ጊዜ የዩኒቨርሲቲ ተማሪ ስለሆንክ ውጭ ሀገር መሄድ አትችልም አይባልም። ከሆነ ተጻጽፈ ስለዚህ ዩኒቨርሲቲው ይደግፋል። ተጻጽፈ እድል ስታገኝ ዩኒቨርሲቲ ይተባበርሃል ማለት ነው። እና ጠነከሩ። ነገር ግን በዩኒቨርሲቲ ማህበረሰብ መካከል የሚካሄደውን የሀሳብ መለዋወጥ የከረረ ክርክርና የተቃውሞ ቋንቋ ማሰማት ለጊዜው እንደ ችግር ሆኖ ባይታይም በመንግስት በኩል ግን ያልተለመደ በመሆኑ ቅጥ ያጣ ሂደት ብልግና የሆነ ድፍረት እንደሆነ በመቆጠሩ ጊዜ ይፍጅ እንጂ አንድ ቀን ግጭት ማምጣቱ እንደማይቀር ይታይ ነበር። የተፈራውም አልቀረ። ለግጭቱ ተቀዳሚ ምክንያት የሆነው በ1951 የትምህርት ዓመት በዩኒቨርሲቲ ኮሌጅ የተዘጋጀ የኮሌጅ ቀን በመባል የሚከበረው ዓመት በዓል ፕሮግራም ሆኖ ተገኘ። የግጭት ቀን ገና እኮ ነው፣ በእንጭጩ ነው ማለት ነው ችግሩ የተፈጠረው። አይገርምም? ስለዚህ የአዳሪ መቋረጥ ውሳኔ ዱብዳ ከዚህ በኋላ ይከተላል ማለት ነው። ይህንን በሚቀጥለው ጊዜ ባነበሎ ይሻላል ወዳጄ። እኔ ይጠቅማል ብዬ ለራሴም ለእርሶም ለሀገርም የራሴን ሀሳብ እያከልኩበት ነው የምጨምር ያለሁት። ገና ዩኒቨርሲቲ ኮሌጅ ሲቋቋም የገጠርና የክፍለ ሀገር ልጅ በአዲስ አበባና በአስመራ በትግራይና በሐረር ካሉ ከተሞች ከመሰሉ በስተቀር የገበሬ ልጅ ነው አብዛኛው ገብቶ እንዲማር የተፈቀደለት ጎበዝ ስለሆነ። እና በቀዳማዊ ኃይለ ሥላሴ እንደ ጥንቱ ትምህርት ለምነህ ተማር አልተባለም። ምግብ ለምን፣ ማደሪያህን ራስህ ገንብተህ ኑር አልተባለም። ትምህርት ቤት ተፈቀደለት፣ ምግብ ተዘጋጀለት፣ አስተማሪ ተመደበለት፣ አልፎ ተርፎ የኪስ ገንዘብ ሁሉ ይሰጠዋል። ስለዚህ ብዙ የተሞላቀቀ እድል አገኘ። ይሄ የክፍለ ሀገር ልጅ የሚባል እኛ ያላገኘነውን እድል አብዮቱ የሚባለው ያ ትውልድ የሚባለው ያላገኘነውን እድል ማግኘት ቻለ። የሀብታም ልጆች የሉም፣ የመኳንንት ልጆች፣ የመሳፍንት ልጆች የሉም ማለት አይደለም። የምናውቃቸው በጣም ብዙ መጽሐፍ የጻፉት እንደ ያሬድ ጥበቡ፣ ታደለች ሀብተ ሚካኤል፣ ህይወት ተፈራ የመሳሰሉት የብርሃነ መስቀል ረዳ፣ የጌታቸው ማሩ ባለቤቶች የሆኑ ናቸው። ሁለቱ ሴቶች ያሬድ ጥበቡን አናቅም። እንደዚህ ሌሎቹ የሚጽፉ ዛሬም በ social media በማህበራዊ ገጾች የምናውቃቸው ዶክተር ዮናስ ብሩ አይነት ያሉት ኮኪ አቤሴሎም በሚል የሚጽፉት የኢህአፓ አንዳርጋቸው አሰግድ የመኢሶን የመሳሰሉት ያው ከደህና ቤተሰብ እንደወጡ በተለያዩ መረጃዎች እናያለን። ግን የተለየ ነገር በትውልዱ ላይ አልነበረም። ኢትዮጵያ የምትችለውን አምጣ ዩኒቨርሲቲ ወለደች። የወለደችውን ደግሞ እኚህ ሰውዬ ይህን መጽሐፍ የጻፉልን መጀመሪያ አስተማሪ ሆነው ከተማሪነት አልፈው ማለት ነው፣ አስተማሪ ሆነው የራሳቸውን ተጋድሎ ፈጥረው የበዕደ ማርያም ፕሮጀክት ነድፈው ፈረንጆችን የሚተካ የተማረ የበሰለ ወጣት ለማምረት በሀገሪቷ ዩኒቨርሲቲዎች ላይ ያው ቦሌ ጁፒተር ሆቴል እንደነገሩን አምጠው ለፍተው ፈግተው የተሻለ ትውልድ ለማበጠር ለመፍጠር ጥረት አድርገዋል። አቶ አያሌውና አቶ አንሳሞ የሚባሉ ከደቡብ ክልል የመጡ፣ ከወላይታ ከከምባታው ይሁኑ ከሀዲያ ማላስታውሳቸው እጠይቃቸዋለሁ ማግኘቴ ስለማይቀር። እነዚህ ሰዎች የተሳተፉበት፣ አሁን ደግሞ በቀደም ጻድቃን ገብረትንሳኤ፣ የጀነራል ጻድቃን የትግራዩና ብርጋዴር ጀነራል ካሳዬ ጨመዳ የሚባሉት በአንድ የዩቲዩብ ውይይት ላይ ሲነጋገሩ ሰምቻለሁ። እነዚህም የበዕደ ማርያም ፕሮጀክት እንደሆኑ ሰምቻለሁ። የእኚህ ሰውዬ ፕሮጀክት ውስጥ የነበሩ ናቸው ማለት ነው። ጻድቃን በ4 ዓመት ነው የምንበላለጠው ብለዋል። ማለት ብርጋዴር ጀነራል ካሳዬ ጨመዳ በ4 ዓመት እንደሚቀድሙ፣ ጀነራል ጻድቃን ገብረትንሳኤ ደግሞ ከ4 ዓመት በኋላ እንደገባ በ1950ዎቹና በ1961 64 እንደተገናኙ ነው የሰማሁት ከነሱ ከራሳቸው አፍ ማለት ነው። ስለዚህ እነዚህ በበዕደ ማርያም ፕሮጀክት ማለት ትግራይ ናቸው አንደኛው፣ አንደኛው ከኦሮሞ ናቸው። ካሳዬ ጨመዳ ስማቸው እንደሚጠቁሙ። ስለዚህ ሁለቱን እኚህ ዶክተር አክሊሉ ሀብቴ ሲያገኟቸው የተለየ ቤተሰባዊ ነገር አላደረጉም። አየህ፣ ከትግራይም ከአማራም ከአፋርም ከሶማሌም፣ እንደውም አማራ ክልል ያኔ መረጃዎች እንደሚያሳዩት ልደግምልህ እችላለሁ። በጣም ብዙ ተማሪ አይደለም የገባው ከአማራ ክልል። በጣም በእውነት ይኸው ከጎጃም በመጀመሪያው ዓመት 31፣ ቀጥሎ 37፣ ቀጥሎ 42 ነው፣ 110 ነው። ከጎንደር 52፣ 57፣ 59፣ 168 ነው። ዝም ብለህ ሌላ የት አካባቢ ልውሰድልህ መሰለህ ለማነጻጸር፣ ሀረርጌ ብቻ 104፣ 159፣ 169 ነው። ይህ እኮ ይገርማል። ከሸዋ 173፣ 175፣ 195 ነው። ኤርትራ ከሄድክ ግን 174፣ 107፣ 311 ነው። ከጎንደር ጋር 32፣ 37፣ ጠቅላላ እኮ የአንዱ ዓመት ብቻ የጎጃምን ይበልጣል። የኤርትራው የአንዷ የሶስቱ ዓመት አይደለም፣ የአንዱ ዓመት የኤርትራ የሶስቱን ዓመት የጎጃም ይበልጣል። የሶስቱን ዓመት የጎንደር ይበልጣል። የአንዱ ዓመት። ትግራይም እንደዛ ነው። ትግራይ 36፣ 84፣ 94 ነው፣ 214 ነው። ጠቅላላ ከጎጃም 110 ሲገባ እጥፍ ነው እኮ ከትግራይ የገባው፣ ከጎንደርም እጥፍ ነው። ይሄ በጣም ኤርትራና ትግራይ ተጠቅመዋል። ግን እኛ የተለየ ነገር ለመቆስቆስ አይደለም አሁን የምናነጋገረው፣ ነገር ለመቆስቆስ ሳይሆን እውነታው ምንድን ነው? ተማሪዎች ከየት ነበር ይገቡ የነበረው? ከዛ ከገቡ በኋላ የሚገጥማቸው ከጥንቱ ስርዓተ ትምህርት የተሻለ እድል አልነበረም ወይ? ኢትዮጵያ አምጣ ዩኒቨርሲቲ ወልዳ አምጣ ልጆቿን ለቁም ነገር አላበቃቻቸውም ወይ? እነዛ ለቁም ነገር የተሰባሰቡ ተማሪዎች ግን ሲያመቻቸው ውይይቱ ወዴት አመሩ? ሀገራችንን እንርዳ ወደሚል ጀመሩ። ስለ ሀገራቸውና ከመጡበት አካባቢ ስለሚታየው ክፍተት፣ ስለ መሪዎች ክፍተት አዩ፣ ተነጋገሩ። ይሄ የሚጠበቅ ነው። ዩኒቨርሲቲውም ቸል አላቸው። ልክ ነዋ፣ ጤነኛ ናቸዋ፣ ቁም ነገር ይሰራሉ ብሎ ስላሰበ። ከዛ ግን ቀጠላሉና ምን አደረጉ? በሞግዚት መተዳደር ሁኔታ በእድሜም በትምህርትም ደረጃ በእድገት በማየት ነገ ተመርቀን ስንወጣ የሚጠበቅብን ግዴታ ለመለማመድ የሚረዳ በእኛ የሚተዳደር የተማሪ ማህበር እናቋቁም በማለት የተማሪ ማህበር አቋቋሙ። በዩኒቨርሲቲ ዓለም የተለመደ በመሆኑ ተፈቀደላቸው። ቀስ በቀስ የውጭ ሀገር ዩኒቨርሲቲ ማህበራት ጋርም ግንኙነት ፈጠሩ። ከዛ ለግብዣ ውጭ ሀገር የሚሄድ ሲችሉ ዩኒቨርሲቲው ፈቀደላቸው። ከዚህ በላይ ኢትዮጵያ ምን ታርግ? ከተለያዩ ከአፍሪካ ሀገር እስከመጡ scholarship ከተገናኙ ጋር አወሩ። ማውራታቸውንም አልነቀፉም፣ ተነጋገሩ። ከዛ ምን ተፈጠረ? የኮሌጅ ቀን ግጥም ተብሎ የሚሳደብ የሚሳለቅ ትውልድ ሆኖ ተገኘ ማለት ነው። አዎ፣ አሁን ዶክተር አበበ ሀረገወይን በፌስቡክ ገጻቸው ላይ የገባችሁ ብታነቡ ጥሩ ነው። አሁን ወደ 80 ዓመታቸው ይመስለኛል። ዶክተር አበበ ሀረገወይን የሚገርም ነገር እያካፈሉን ነው። አዎ፣ ስለ ጸሎተ ሕዝቅያስ፣ ስለ ብርሃነ መስቀል፣ ስለ ጌታቸው ማሩ፣ ስለ ዋለልኝ መኮንን፣ ስለ ሴቶቹ በኢሃፓ በመኢሶን ስለነበሩት። እኚህ ሰውዬ ገለልተኛ ነበሩ። ከቀዳማዊ ኃይለሥላሴ ከጥቁር አንበሳ፣ ያኔ ቀዳማዊ ኃይለሥላሴ ዩኒቨርሲቲ የልዑል በድ መኮንን ከሚባለው ሐኪም ቤት የመጨረሻው ዙር የሕክምና ተመራቂ ናቸው እና ከዛ ውስጥ ያዩ ስለነበር በየትኛውም ውስጥ አልተሳተፉም፣ ገለልተኛ ነበሩ። አሁን በገለልተኝነት በፌስቡክ ላይ ሰሞኑን እየጻፉ ያሉትን ማታ እኔ ሳነብ ነበረ። ብታነቡት ጥቅም አለው፣ በእውነት ይጠቅማል። ብዙ ቁም ነገር እያካፈሉን ነው። እነዚህ አይነት ልጆች እድሉን ወዴት ቀጠሙት?
ስለዚህ እኚህ ዶክተር ምን አሉን? በ1951 የኮሌጅ ቀን ላይ የተፈጠረው የተፈራው አልቀረም፣ ለግጭት ምክንያት ሆነ። መሰባሰባቸውን አልጠላነውም ነበረ። እድል ሰጥተናል፣ ደግፈናል፣ አግዘናል። ግን መሰባሰባቸውን ሀገር ወደሚበጠብጥ፣ ታላላቆችን ወደሚያንኳስስ፣ ታሪክ ወደሚሳደብ፣ ሽማግሌ ወደሚንቅ፣ ተምሬያለሁ ብሎ ወደሚንበላጠጥ፣ በጣም ልቅና ስድ ወደሆነ፣ አዎ፣ የወጣትነት የአፍላ ጎረምሳነት ስራ ተሸጋገረ። ያ እስካሁን አልረገበም። ዛሬም በ70 ዓመታቸው አልረገቡም፣ በ80 ዓመታቸው አልሰከኑም፣ አልበሰሉም። እኚህ እድሜ የሰጣቸው ዶክተር አክሊሉ ሀብቴ ግን በእውነት እግዚአብሔር ይስጣቸው። ይኸው የነበረውን ነገር ሳው ከክፍለ ሀገር እድል አልተነፈገም፣ መጡ። እንደ ቆሎ ተማሪና እንደ ቤተ ክህነት ትምህርት ደግሞ ለምኑ አልተማሩም። ቤት ሰርታችሁ ተማሩ አልተባሉም። የተሰራ ህንፃ፣ የበሰለ ምግብ፣ የተመደበ አስተማሪ፣ የተመቸ ግቢ፣ ደህንነቱ ለስፖርት ለምን የተመቸ ግቢ ላይ ተለቀቁ። እዛ ውስጥ አስተማሪ ተመችቷቸው ትምህርት ተሰጠ። ደግሞ በጎን እንዲሰባሰቡ እድል ተፈጠረላቸው። ከውጭ ድረስ መሄድ ጀመሩ፣ መሰባሰብ ጀመሩ። የዩኒቨርሲቲ ተማሪዎች ህብረት ተፈጠረ። እኛው እንምራው አሉ፣ አልተከለከሉም። መሳደብ ታዲያ ምን ይባላል? ስድብ እኮ የሰይጣን ስራ ነው። አየህ፣ አብዮቱ የጀመረው የት ላይ ነው? እዚህ ላይ ነው፣ ስድብ ላይ ነው። እዚህ ጋር ፕሮፌሰር መስፍን ወልደማርያም እጃቸው ነበረበት። ምክንያቱም ብርሃነ መስቀልና እንትናን መክሬያቸዋለሁ ቢሮ ጠርቼ ብለዋል። ሌሎቹም። ስለዚህ ወዳጄ ብዙ ጥረት ያስፈልጋል። የነበረውን ለመተረክ ሞክሬያለሁ። አንተ የምትጨምረውን ጨምርበት። ሀገራችን በዚህ ውስጥ ነው ያለፈችው። ያ አብዮት ግን በሽታው እዚህ ጋር ይጀምራል ማለት ነው። እግዚአብሔር ከፈቀደልን ደግሞ ቀጣዩን በቀጣይ ጊዜ እንነጋገራለን። ለዛሬው በዚህ ቢቆይ።